ሁሉም ሰው የቤት እንስሳ ለማሳደግ የሚወስንበት ብዙ ምክንያቶች አሉ። የተለያዩ የቤት እንስሳት ማለትም ድመት፣ ውሻና ሌሎች እንስሳት አብሯቸው እንዲኖሩ ሊወስኑ ይችላሉ። እንዲህ ማድረጋቸው ብቸኝነት እንዳይሰማቸው ሊያደርግ ይችላል። ይሁን እንጂ ይህ በሀገራችን የተለመደ ነገር አይደለም። ለመሆኑ እንስሳት ሰዎችን ለእርዳታ የጠየቁበት ጊዜያት የሚለውን ቪዲዮዬን መመልከት አትርሱ። ይሁን እንጂ ሰዎች እንስሳት የሰውን ሕይወት አተረፉ ቢባል ማንም አያምንም፣ ግን ሆኗል። እንግዲያውስ በዛሬ ፕሮግራማችን የሰዎችን ሕይወት ያተረፉ እንስሳትን እንመለከታለን። ከመጀመራችን በፊት ሁላችሁም ወደ እውቀት ሚዲያ እንኳን በደህና መጣችሁ። በዚህ ቻናል የተለያዩ ድንቅ ድንቅና እጅግ አስገራሚ ሁኔታዎችን እንመለከታለን። አሁኑኑ subscribe እና like በማድረግ ይህን ቤተሰብ ይቀላቀሉ። ዊሊ። ህዳር ወር ጠዋት ላይ በዴንቨር የገና በዓል ነበረ። ሞግዚቷም በቤተሰብ ውስጥ ትንሿን ሕፃን ቁርስ እያባበለች እያበላች ነበረ። ለሕፃኗ ሞግዚቷ ምግብ አፏ ላይ ካደረገች በኋላ ከክፍል ትወጣለች። በተደጋጋሚ እንዲህ አድርጋ ነበረ፣ ግን ምንም ችግር አልተፈጠረም። በአሁኑ ግን ችግር ተፈጥሯል። በቤታቸውም ውስጥ የነበረው ዊል የተባለ በቀቀን እናት፣ ሕፃኑ እያለ በተደጋጋሚ መጮህ ጀመረ። ዊሊ ሁልጊዜ እንደጮኸና እንደተናገረ ነበረ። በአሁኑ ግን ለየት ያለ ነገር ነው የተናገረው። በዚህም ጊዜ ሞግዚቷ ተደናግጣና ፈጥና ሕፃኗ ወዳለችበት ክፍል ሄደች። ያየችው ነገር አስደነገጣት። ሕፃኗ አፏ ላይ ያደረገችው ምግብ ሕፃኗን አንቆ ሊገላት ነበረ። ቶሎ ብላም ድንገተኛ የሕክምና እርዳታ ለሕፃኗ መስጠት ጀመረች። ሕፃኗ ከሞት አፋፍ ተረፈች። ምንም እንኳን ሚጋን ማለትም ሞግዚቷ ቀቀኝ መስቀል የክብር ሽልማት ብታገኝም ዊሊ የዚህ ታሪክ ጀግና ነው። ይህ ብልህ በቀቀን ሕፃኗ የሆነ ነገር እንደሆነች ያስተውሎ ነበረ። በዚህም ምክንያት መጮህ ጀመረ። ይህም በጊዜ ሜጋን ሕፃኗ እንድታተርፍ አድርጓታል። አሳ ነባሪው። ባህሮችና ውቅያኖሶች በሻርክ የተሞሉ ናቸው። ይህ ግን አሳ ነባሪው በውሃ ውስጥ እንዳይዋኝ አያግደውም። አንዲት ሴት ጠላቂ ዋናተኛ በውሃ ውስጥ ለ28 ዓመታት ያላጋጠማት ነገር አጋጠማት። በውሃ ውስጥ ጠልቃ የዋኘች ስትገባ አሳ ነባሪ ተመለከተች። ግን አሳ ነባሪው ከአንድ አደጋ እንድትርቅ በአፉ የገፋት ነበረ። እሷም በአሳ ነባሪው የተለየ ባህሪ ግራ ተጋባ እንጂ ዙሪያውን ተመልክታ ምን አደጋ ውስጥ እንዳለች ለማስተዋል ጥቂት ደቂቃ ነበረ የጠየቀባት። ከአሳ ነባሪው ጀርባ እሷን የፈለገ ሻርክ ነበረ። ስለዚህ በአጭር አነጋገር አሳ ነባሪው ስለዚህ አደጋ ነበረ ሲያስጠነቅቃት የነበረው። እሷ አደጋውን በፍጥነት ተረድታ ሻርኩ ካለበት ቦታ ለመራቅ በፍጥነት መዋኘት ጀመረች። ሻርኩም አይቷት እንዳይከተላት አሳ ነባሪው ሸፈነው። ቤር። ይህ ቤር የሚባል ጀግና ውሻ የአንዲትን ሕፃን ሕይወት አትርፏል። ይህ ታሪክ የተፈጠረው በዩኤስኤ በድሬው ቤተሰብ ላይ ነበረ። ፓትሪሻ ማለትም የቤቱ እመቤት ለአንድ ደቂቃ ከትንሿ ልጅ ተለይታ ወደ ገራዥ ትሄዳለች። ትንሿም ልጅ ማለትም የ14 ወሯ ሕፃን ከእናቷ ተለይታ በድንገት ትጠፋለች። እሷን ፍለጋ ቤቱን እንዳለ ታስሰዋለች፣ ፈተሸች። ነገር ግን ልታገኛት አልቻለችም። በመጨረሻም ወደ መዋኛ ገንዳው ሄደች። ሕፃኗ በዛ ነበረች። ከውሃ ውስጥ ለመውጣት እየታገለች ነበረ። እናቷም አተኩራ ስትመለከት ሕፃኗ በውሻው እርዳታ ከውሃ ውስጥ ተንሳፋ እየወጣች ነበረ። በሕይወት ተረፈች። አንበሳ። ምናልባት ይህን ታሪክ ሰምታችሁ ሊሆን ይችላል። ምክንያቱም በአንድ ወቅት ኢንተርኔቱን አጥለቅልቆት ነበረ። የአንዲት የ12 ዓመት ታዳጊ ከትምህርት ቤት መልስ በጠባብ መንገድ ላይ በእግሯ እየሄደች ትታገታለች። ወደ አንድ ጥቅጥቅ ወደሆነ ጫካ ትወሰዳለች። በኋላም እኩይ የሆነ ተግባራቸውን ለማከናወን ማለት እቅድ ያወጣሉ። በኋላም ግን አንበሶቹ ጠላፊዎቹን አባረሯቸዋል። አንበሶቹም የምታለቅሰውን ሕፃን እየተመለከቱ ይከቧታል። ሊበሏት ይችላሉ ብላችሁ ልታስቡ ትችላላችሁ፣ ግን ጫፏን እንኳን ሳይነኩ ከበቧት። ብዙ ሰዎች ማለትም ፖሊሶች እየመጡ እንደሆነ ሲመለከቱ ከሕፃኗ ተለይተው ሄዱ። ነገር ግን እነዚህ ስጋ በል አውሬዎች በድንገት ለምን ደግ የሆኑት ለምን እንደሆነ ለተመራማሪዎቹ እንቆቅልሽ ሆኖ ቆይቷል። ሳሻ። የሚገርመው ሰዎች ከእሳት ያዳኑ እንስሳትን ታሪክ መስማት ይህን ያህል ብርቅ አይደለም። ይሁን እንጂ ይህቺ ሳሻ የምትባል ውሻ ጀግና ነበረች። የጎረቤት መኖሪያ ቤት በድንገት በእሳት ይያያዛል።
ውሻውም ገብቶ ሰዎችን ለማስነሳት ይጮኻል። ሰዎቹ ምን እየተፈጠረ እንዳለ ከመገንዘባቸው በፊት ወደ ህፃኗ ክፍል ገብቶ ህፃኗን እየጎተተ ወደ በር ያወጣታል። እውነትም እውነተኛ ጀግና ናቸው። ኪዮፐር። ይህ የ3 ዓመት ልጅ በድንገት ይጠፋል። የተፈጠረው በካፕራስታውን መንደር ነበረ። ልጁ ብቻውን ይጫወት ነበረ። በዚህ ጊዜ ግን ከዓይናቸው ተሰውሮ ጠፋ። ለአንድ ቀን ሙሉ ሊያገኙት አልቻሉም። 200 የሚሆኑ በጎ ፈቃደኞች ቡድን ልጁን ለመፈለግ ሄደው ነበረ፣ ግን አንዳቸውም ሊያገኙት አልቻሉም። በመጨረሻም በውሻቸው ማለትም በኪዮፐር አማካኝነት ካሉበት ቦታ 2 ኪሎ ሜትር ርቀት ላይ ልጁን አገኙት። ውሻቸው ሌሊቱ ሙሉ ከልጁ ጋር ነበረ። ዶልፊኖች። ዶልፊኖች ሰዎችን ይወዳሉ፣ ሰዎችም ዶልፊኖችን ይወዳሉ። ይህ በኒውዚላንድ የባህር ዳርቻ የተፈጠረው ክስተት ዶልፊኖች ምን ያህል ሰዎችን እንደሚወዱ የሚያሳይ ነው። የነፍስ አድን ሰራተኛ ሮብ ከሌሎች የነፍስ አድን ሰራተኞች ጋር አንድ ላይ ሆኖ ትናንሾቹ ልጆች ከአደጋ ለማውጣት እየሞከሩ ነበረ። አንዳንድ ዶልፊኖች ከበቧቸው። ጅረቶቻቸውና ክንፋቸው በውሃ ውስጥ በፍጥነት በማንቀሳቀስ ሲጀምሩ የነፍስ አድን ሰራተኞቹ ግራ መጋባት ጀመሩ። ይሁን እንጂ ነጭ ሻርክ ወደ ፊት እየመጣ እንደሆነ ሲመለከቱ ምን እንደተፈጠረ ገባቸው። ሻርኩ ላያቸው ላይ ዘለለ፣ ምክንያቱም ዶልፊኖቹ እያባረሩት ስለነበረ። የነፍስ አድን ጀልባ በፍጥነት በመምጣቱ ተረፉ። ዶልፊኖቹ አሳቢ እንስሳት ናቸው አይደል? ወደ ቀጣዩ ከማለፋችን በፊት እስቲ ሁላችሁም like like ማድረጋችሁን አትርሱ። አሁን በቪዲዮ ተቀርጸው የተቀመጡ እንስሳት ሰዎችን ሲያተርፉ ወይም ሲጠብቁ የሚያሳዩ ምስሎችን እንመለከታለን። ባለቤቱ ውሃ ውስጥ እንደገባ ሲያይ እሱን ለመርዳት ዘሎ ውሃ ውስጥ ገባ። ይህ ሲሆን በወንዝ መሃል ላይ ችግር ውስጥ የገባውን ሰው ለመርዳት ወደ ውሃ ውስጥ ይገባል። ይህ ውሻ ይህን ሕፃን ከመታገት ለትንሽ ነው ያተረፈው። ይህ ውሻ ቤተሰቡ ደህና እንደሆነና በሰላም እንደተኙ ሳያረጋግጥ አይተኛም። ይህ ውሻ የትራፊኮችን ስራ በመውሰድ ለእግረኛ ህፃናት ቅድሚያ እየሰጠ ነው። ይህ ህፃን የከተማውን እይታ ለማየት ሲጣጣር ድመቷ ተንጠልጥሎ እንዳይወድቅ ስትል እጁን ከብረቱ ላይ እንዲያነሳ ታደርግ ነበረ። እስከ መጨረሻው አብራችሁ ስለቆያችሁ አመሰግናለሁ። Subscribe እና like ማድረጋችሁን በጭራሽ አትርሱ። በቀጣይ ቪዲዮ አገኛችኋለሁ። ቻው።